ትንሽ ቅንነት አንተ ጋር ካለ ሚስት አንተን መምሰል እድሏ በጣም ከፍ ያለ። ለራሱ ጥሩ ያልሆነ ወንድን ለሚስቱ ጥሩ ይሆናል ብሎ ማሰብ በጣም ተሳስቷል። በነገራችን ላይ ራስ ላይ በደንብ መስራትን የምታውቀው ብዙ ግርግር የለም። በሰው ብዙ አትከበቡ። ለምን? እንደዚህ አይነት ሰው ብዙ ሰው አይፈልግም። ማታማ ከሆነ ስራ ፈት ዝም ብለህ አሳስጋሴ ማንም አይፈልግም። ጥቂት ሰዎች ብቻ ነው የሚፈልጉት። እንዳልሰራ ግን ስታውቀው እዛም ትሄዳለህ፣ እዛም አለክ፣ እዛም አለክ፣ ከዚህ ሰው ጋር ግን የለም። ለራስ ጥሩ መሆን፣ ለራሷ ጥሩ ያልሆነች ሴት ለባለቤቷ ጥሩ ትሆናለች ብሎ ሰው እንደዛ ብሎ የሚያወራ ሰው ካለ ተሳስቷል። ወንድ ለራሱ ጥሩ ያልሆነ ወንድን ለሚስቱ ጥሩ ይሆናል ብሎ ማሰብ በጣም ተሳስተዋል። መጀመሪያ ለራስ ነው ጥሩ የሚኮነው። ራሱንም ነው የሚወደው፣ ራሱንም ነው የሚንከባከበው፣ ራሱንም ነው የሚያዳምጠው። ራሱን ለማዳመጥ ፍላጎት የሌለው ሰው፣ ምግብ ለመብላት ጊዜ የሌለው ሰው፣ ለራሱ ጊዜ የሌለው ሰው ለሰው እንዴት ጊዜ ሊኖረው ይችላል? ምናልባት rhythm ውስጥ እስካያስገባ ሊኖር ይችላል። ከዛ በኋላ ግን በታሪክ ስለዚህ በተቻለ መጠን ይሄ ለሰው ልንሰጠው የምናስበውን ነገር መጀመሪያ ለራስ መስጠት፣ ሰውን ከመውደድም በፊት መጀመሪያ ራስን መውደድ፣ ሰውን ከመቀበልም በፊት ራስን መቀበል፣ ማመን፣ ራስን ለራስ የሆነ ዋጋ መስጠት እና ለነገ ህይወት ትንሽ ጥሩ የሚሆነው እንደዛ ሲሆን፣ ካልሆነ ግን ለራስ የሌለው ነገር በታሪክ ለሰው ይኖራል ብሎ ማሰብ ማይታመን። ከዛ ውጪ ምንድነው በየጊዜው ይሄ ራስን ማሳደግ የሚባለው ነገር ራስን በየጊዜው update ማድረግ፣ update አለማድረግ የሚያመጣው risk ብዙ ስለሆነ ነው። ስራ የሚወድ ወንድ ካለ ጠዋትም ቀንም ማታም 24 ሰዓት focus ኡ ስራ ላይ ከሆነ በመስራቱ የሚያገኘው ነገር አለ። በመስራቱ ትንሽ የሚያወጣው energy አለ፣ ድካም አለ፣ ምቾት የለ ምናምን። እኔ አሁን የሚገርማችሁ እናንተ class ጋር እዚህ ጋር ታሽጓል፣ መርፌ ተወግቼ ነው የመጣሁት። ይሄን አለማድረጉ ደግሞ ከዛ በላይ risk አለ። የሆነ ነገር ማድረግ ካለው risk በላይ አለማድረጉ risk አለ። ድካም ሊኖር ይችላል፣ ህመም ሊኖር ይችላል። ቢያንስ ደግሞ ትንሽ ከ comfort zone መውጣት ብቻ ብዙ ነገር ሊሆን ይችላል። አለማድረግ ከዛ በላይ risk አለ። ብዙ ጊዜ የምናወራው አለ እዚህ class ላይ ሴት ልጅ ባለቤቷን ማክበሯ የሆነ ትንሽ ልፋት አለው። አለማክበሯ ግን ከዛ በላይ ብዙ ልፋት እዛች ሴት ላይ ያመጣል። አንድ ወንድ ሚስቱን ሲወዳት ሲንከባከባት የሆነ risk አለው። በቃ ከራስህ comfort zone ወጥተህ ነው ሚስትን የምትንከባከባት። ሚስትን አለመንከባከብ ደግሞ risk አለው። ባለፈው አንድ ጥያቄ ጠይቄያቸዋል። የማትወድክ ስለማትወዳት ነው፣ የማትወዳት እሷ ስለማትወድ ነው። የማትንከባከባት ስለማትንከባከብ ነው፣ የማትንከባከብ ደግሞ ስለማትንከባከባት። እዚህ ውስጥ ባልና ሚስቶች ካሉ ወይ ሴት ካለች ወይ ባል ካለ በቃ ጥያቄው ዞሮ ዞሮ አንተ ጋር ይመጣል። ያላገባች ሴትም ካለች ጥያቄው ዞሮ ዞሮ ወንድ የማይወድሽ ስለማትወጂ ነው፣ የማትወጂው ደግሞ ስለማይወዱሽ ነው። ሰው መወደድ ከፈለገ ትወዳለች፣ ከወደደች ደግሞ ትወደዳለች። ለወንድ ልዩ ሴት ከሆነች ወንዶቹ ልዩ ይሆኑላታል፣ ልዩ ከሆኑላት ደግሞ እሷ ልዩ ትሆንላቸዋለች። ለምሳሌ እናንተ ጥሩ ብትሆኑለት መጥፎ የሚሆንባችሁ ሰው አለ? አለ? የለም። መጥፎ ቢሆንባችሁ ደግሞ ጥሩ የምትሆኑለት ሰው አለ? የለም። እስኪ ለምሳሌ እናንተ ድብቅ ሰው ሁኑና ውይ ግልጽ ሁኚልኝ በላት። እንዴት ነው ለአንተ ግልጽ የምትሆነው? መጀመሪያ ግልጽ መሆን ካንቺ ነው። ግልጽ ከሆነ ግልጽ ይሆንልሃል። ግልጽ ካልሆንክ ግልጽ አይሆንልህም፣ ግልጽ ስላልሆንክለት። ስለዚህ ጥያቄ ተመልሶ ተመልሶ እኛ ጋር ለምንድን ነው financial የገንዘብ ነፃነት የሌለክ ብለህ ካል ስለማትሰራ፣ ሰራለሁ ብለህ ካልክ ግን መስራት በሚገባ መጠን ስለማትሰራ ወይ ደግሞ ትንሽ የሚባሉ ሳንቲሞችን ስለማትቆጣጠር፣ ሳንቲሞቹን ተቆጣጠር፣ መቶዎቹ ራሳቸውን ይቆጣጠራሉ ስለሚባል። ስለዚህ ጥያቄ ሄዶ ሄዶ ይሄ ዝም ብሎ ሰበብ ማውራት ካልሆነ በስተቀር በታሪክ ተመልሶ እኛ ጋር ነው የሚመጣው። በታሪክ በቃ በምናወራው ልክ አይደለም። እኔም ብያለሁ ብዙ ጊዜ ይናገራል። እኔ ራሴ በማወራው ልክ አይደለም፣ በምችለው ግን በማወራው ልክ ለመሆን እጥራለሁ። ስለዚህ ጥያቄ ሄዶ ሄዶ አንተ ጋር ተመልሶ ይመጣል። ስለማትወድ ነው የማትወደደው፣ ስለማታከብር ነው የማትከበረው፣ የሚያስከብርም ስራ ስለማትሰራ ነው። ከሚስቱ ጀርባ chat የሚያደርግ ሰው፣ ከባለቤቷ ውጪ ደብቃ እንትን የምትል ሴት በታሪክ እወደዳለሁ እከበራለሁ ብላ በታሪክ አታስብም። ለምን? እሷ እንደምታደርገው indirect ደግሞ ሰውየው እሱ ነው ያደርጋል። እሱን የሚያደርገው እሷ እንደዛ ስለምታደርግ ነው። አይቶባት ሳይሆን በቃ ይወራረሳል። ልክ ይሄ ከሆነ አመት በኋላ ልክ እንደ ባለጋሪው ነግሬያቸዋለሁ አይደል? የዛሬ 20 ምናምን አመት ልጅ ሆነን ኳስ እየተጫወትን ሰውየውና ፈረሱ አይመሳሰሉም ማለት እውነትም ሳየው ይሄ እንትን አወራረዳቸው እንዳለ አንድ ናቸው። ምን አይነት ተንኮለኛ ልጅ ነው እስከምል ድረስ። የሆነ ጊዜም ባልና ሚስቶች አብሮ መጥተው ወንድምሽ ነው እንዲህ ብያታለሁ። የእውነት መንታ ነው የሚመስሉት። ምንድነው ይሄ ፊትክ ፊቷን እየመሰለ ይመጣል። ያንቺ ፊት የሱ ፊት እየመሰለ ይመጣል። ባህሪውን ደግሞ አስበው። ይሄ ፊት ይሄናል ከመሰለ አንተ ነገረኛ ከሆንክ ከአንተ ባሰ ትሆናለች አትሆንም?
ትሆናለች። ስለዚህ የሆነ ትንሽ ቅንነት አንተ ጋር ካለ ሚስት አንተን መምሰል እድሏ በጣም ከፍ ያለ። ለምሳሌ ጨዋ ወንዶች አሉ፣ ብዙ የማይናገሩ፣ የማይረብሹ፣ ሚስቱን የሚወድ፣ ሚስቱ ላይ ብዙ የማይታማ ጨዋ ወንድ አለ። At the same time ደግሞ ሚስትየውን ትንሽ አየት ስታደርጓት እሷም ትንሽ ጨዋ፣ ትንሽ ብቻ ከሱ የሆነ የወረሰችው ባህሪ ይኖራል። ሌላ ቀርቶ ጓደኛ እንኳን ስትመርጡ በጣም አስቸጋሪ፣ ስራ ፈት፣ ነገረኛ ጓደኛ ከሆነ ያላችሁ እመኑኝ ከሱ የባሳችሁ ነው የምትሆኑት። በቃ የሚመስልን ሰው ነው ፈልገህ እንትን የምትለው። ስራ ፈት ከሆነ ቁጭ ብለው ቡና ቦታ ላይ 2 ሰዓት ላይ ቡና ለመጠጣት እኮ ቡና ነው የጠጣኸው። ቡና 1 ደቂቃ፣ 2 ደቂቃ፣ 3 ደቂቃ በቂ ነው፣ ወይ 5 ደቂቃ በቂ ነው፣ ወይ 10 ደቂቃ በቂ ነው። ግን በተቀመጠበት የሚመሽበት፣ እንዳንተው ሰው የሚያማ፣ እንዳንተ ወሬኛ፣ ይሄ አዳዲስ ነገር የሚፈጥር፣ ይሄን አርግ ይሄን አርግ የሚል ሳይሆን በቃ ይሄ ደንዝዞ የሚያደነዝዝ ማለት ነው። ከሴትም እንደዛው መርጣ አንድ በርገር ለመብላት 30 ደቂቃ ይበላል። አንድ ሰዓት በቂ ነው በቃ ዘና ለማለት። ከአንድ ሰዓት በላይ 3 ሰዓት፣ 4 ሰዓት፣ 5 ሰዓት ከሆነ ከየት አመጣኸው ግን ያንን ሰዓት? 3 ሰዓት የሆነ ቦታ ላይ አጉድለሃል ማለት ነው እንጂ እንዴ ከየት አመጣኸው? 3 ሰዓት፣ 4 ሰዓት፣ 5 ሰዓት social media ላይ ቁጭ የምትልበት ከየት አገኘኸው? ያ ሰዓት ከሆነ ቦታ ቆርጠኸው ነው። ከዚህ በፊት ምን ብለናል? አንዳንድ ቦታ ላይ 1000 ነን፣ አንዳንድ ቦታ ላይ ደግሞ zero point ምናምን ምናምን so ያጎደልከዋል ወይ ከመንፈሳዊ ህይወት ወይ ራስን ከመስራት ወይ ከስፖርት ወይ ከማንበብ ወይ ከልጆች ወይ ከሚስት ወይ ከራሷ የሆነ ያጎደለችው ነገር አለ እንጂ አንድ ሰው 3 ሰዓት 4 ሰዓት የሆነ ቦታ ተቀምጦ የፈለገውን ለማውራት ጊዜውን ከየት አመጣው? የሆነ ቦታ ላይ ያጎደለው ነገር አለ። ወይ በትክክል አይሰራም፣ ወይ በትክክል አያነብም፣ ወይ በትክክል አይማርም እንጂ እንዴት ነው ሰፊ ሰዓት የሆነ ሰው እኩል 24 ሰዓት ተሰርቶ በዚህ ደረጃ ስራ ፈት ሊሆን የቻለው እንዴት ነው? ስለዚህ ከሆነ ቦታ ያጎደለው ነገር አለ። ከሆነ ቦታ ያጎደለን ደግሞ እኛን የሚመስሉ ሰዎች አሉ። የኛ ስራ የፈቱ እንደኛ አይነት ሰዎች ልክ ተመሳሳይ ነዋቸው ነው የፈልጉት። የእነሱን ቢጤ ይፈልጋሉ፣ ይገናኛሉ። ከዛ በኋላ የሚያወራው ነገር እንዳለ አንተ የምታስበው ነው። ልክ ስታወራ የኮረኮረክ እስኪመስል ድረስ በቃ አንተ የምታስበው ነው የምታወራው። ከዛ በኋላ እሱን ማግኘት ነው ፍላጎት የሚሆን። በተቻለ መጠን ግን ዞሮ ዞሮ ሚስት ባንተ እንድትወጣ የምትፈልግ ከሆነ የህይወት መሪ አንተ ነህ። መሪውን ያዝከው አንተ ነህ። ከፈለክ ራስን የማፍረስ፣ ከፈለክ ራስን የማዳን፣ ከፈለገ ጥሩ ቤት የመገንባት፣ ከፈለገ ደግሞ እንትን የማድረግ፣ maybe ደግሞ ካላገባችሁም ምርጫው የእናንተ ነው። እኔ በጣም ብዙ ጊዜ እላቸዋለሁ፣ ይሄ ያላገባ ሰው ከሆንክ በቃ ማግባት ላይ ብቻ አትጠመድ። ብዙ የምትሰራቸው ነገሮች አሉ። ለጊዜ እነሱ ነገሮች ስራቸው። እኔ አንድ customer አለችኝ እና ያገባችው ሰው በጣም ትልቅ ቦታ ያለ ሰው፣ ትልቅ ኃላፊነት ያለበት ሰው እና ቁጭ አድርጌ ለብቻ ፈልጋታለሁ ብዬ እሷን ምን አልኳት፣ he's millionaire፣ ባለቤትሽ ሚሊየነር ነው፣ ሰው በጣም busy ነው የሚሆነው። አንቺ ደግሞ ትንሽ የዋህ ነሽ፣ ቆንጆ ነሽ፣ በጣም ደስ የሚል ነገሮች አሉሽ። ግን ይሄ ሰው እንድታግዢው ይፈልጋል። ስልክ ላይ፣ ኮምፒውተር ላይ፣ ቋንቋ ላይ፣ አንዳንድ ክፍያዎች ላይ፣ ቢዝነስ ላይ፣ ቤተሰብ አያያዝ ላይ፣ ሀብታም ቤት እንዴት ነው የሚኖረው፣ ይሄንን በደንብ ማወቅ አለብሽ። በወቅቱ በቃ የምታውቀው ምኗን ነው፣ ትወደዋለች፣ ይወዳታል። ፍቅሩ ደግሞ ይሄ መዋደድ ብቻ ደግሞ ረጅም መንገድ አያስኬድም። መዋደዱ እንዳለ ሆኖ የሆነ መርህ መከተል አለብህ። ሴት ልጅ ናት። የሴት ልጅ character ሊኖራት ይገባል። የሴት ልጅ ባህሪ ሊኖራት፣ የሴት ልጅ ሙያ ሊኖራት ይገባል። ጨው የሌለው ምግብ እንደሚበላ ያወቀችው ካገባችሁ በኋላ ነው። Sex ላይ that much እንደሆነ ያወቀችው ካገባችሁ በኋላ። ማታ ከውጪ ገብቶ እስከ 6 ሰዓት ሂሳብ ይሰራል። ምን ልስራልህ ላግዝ የለም ብትለውም ምን የምታውቀው ነገር የለም። Transaction የባንክ system ላይ ክፍያዎች በጣም የሚገርማል። ሶኬት ተበጣጥሶ እሱ ነው ከውጭ መጥቶ የሚያስቀጥለው እና ከ3 ዓመት በኋላ መጥቶ እኔ ብቻዬን ራሱ ከዚህ የተሻለ ህይወት አለኝ አለኝ። የምትሆን ሰው አይደለችም፣ እንደው በቃ ግዴታ ነው፣ በታሪክ አልቀጥልም አለ። ልክ ነው ልክ አይደለም። በአንድ ቦታ ስታየው የሆነ ሰው ወደ ህይወታችሁ መጥቶ ካላገዘክ፣ ካልረዳክ፣ ካላበረታ በቃ ቁጭ ብሎ ጠዋትና ማታ በቃ አለ ብቻ ይባላል። አለ ግን የለም። ወንድ አለ ቤት ውስጥ ግን ወንድ የለም። ሶኬት የምቀጥለው እኔ ነኝ፣ የምከትፈው እኔ ነኝ፣ የማወጣው እኔ ነኝ፣ የምገባው እኔ ነኝ፣ የምለፋው እኔ ነኝ ትላለች እኮ ሴቷን ቢሆን። ማገዝ ካልቻለ፣ ባል ባል መሽተት ካልቻለ፣ ሴትም ሆነ ሚስት አግብተ የሆነ ማትንቀሳቀስ ከሆነ ብቻ የሆነ የሚረብሽ ነገር አለ አለ የለም አለ የለም። በነገራችን ላይ ይሄንን feel ታደርጉታላችሁ ቤቱ I'm sure 100%። ምክንያቱም ሰው አጠገብ መሆኑ የምታውቀው ሲያግዝ ነው፣ ህይወትን ቀለል ሲያደርግልህ ነው። ነቅነቅ የማይል ሰው ከሆነስ? እና መጣችና ችግር የለም በቃ የምችለውን አግዛታለሁ ምናምን አለ። የሚገርማችሁ ነገር ምንን ከምን ታደርገው ትላንትና መሰራት የነበረባቸውን ያልሰራችው በጣም ብዙ ነገር ነው። መማር ነበረባት፣ አልተማረችም። ሙያ ላይ smart መሆን ነበር፣ አላረገችም። መንጃ ፍቃድ ማውጣት ነበረባት፣ አላወጣችም። መኪና አትነዳም።
የክፍያዎቹን system መከታተል ነበር፣ ሂሳብ መስራት መከታተል ነበር፣ ሰራተኛ መስመር፣ የቤት ውስጥ የሆነ ነገር ልክ ሲጎል፣ ቲቪ ሲበላሽ ሰውየውን ማገዝ ነበር። ምንም ነገር ላይ ዜሮ። ምንም ነገር ላይ ግን ምንድነው እኔ ራሱ ላግዛት ስሞክር ከየቱ እንጀምር ሁሉም ተከምሮ በቃ ይሄን ያዥ ስላት ያኛውን ትለቃለች፣ ያኛውን ያዥ ስላት ይሄኛውን ትለቃለች። ለዛ ነው ይሄ ያላገባ ሰው ለማግባት ከመቸኮሉ በፊት why not ለምን ይሄ ጥሩ time ነው ራሴ ላይ ብሰራ፣ ለምን ለሰውም ለምን ችግር ሆናል። አንድ ቤት ውስጥ ሚስት እሺ እወድሃለሁ ብላ እሱ ቤት ገብታ በእሷ ሰበብ ሲያዝን አያሳዝንም? ያሳዝናል። ለምን የሰው ሆኖ በቃ ሰውየው ላይም ችግር ከመሆን በምችለው አቅም መጀመሪያ ራሷን መስራት፣ እሱም እሷ ላይ ሄዶ ሸክም ከሚሆን መጀመሪያ ራሱ ላይ መስራት እና የሆነ ቤት ከመግባት በፊት ትንሽ እንደገና ራስን አፍርሶ እንደገና ራስን መስራት።
ቅድመ ጋብቻ ስልጠና ከፈለጋችሁ ዘውትር ቅዳሜ ከ10 ሰዓት እስከ 12 ሰዓት እንዳያመልጣችሁ። 0977 4050 ላይ ደውሉ። አመሰግናለሁ።
እኔ ምንድነው ለእሷ ህይወት ምንድነው contribute ማድረገው፣ ለዚህ ቤት ምንድነው አስተዋጽኦ፣ በጎ ተጽዕኖ እዚህ ቤት ውስጥ ምንድነው ብሎ መጀመሪያ እንደ ወንድ ራሱ ላይ መስራት፣ እንደ ሴት ራሷ ላይ መስራት እና ይሄ አለበለዛ ምን ይሆናል መሰላችሁ፣ ትላንት ያልተሰሩ ስራዎች ሌላው ቀርቶ አንዳንድ ጊዜ እንደዚህ ገጥሟችሁ አያውቅም? ቤት ውስጥ መሰራት የሚገባ ሁሉ ነገር መስመር መያዝ ሲገባ ትላንትና መስመር ሳይዝ ቀርቶ ዛሬ ላይ በጣም ጫና ፈጥሮባችሁ አያውቅም? Thank you። እኔ በጣም በቃ ምንን ከምን ላድርገው በዝቶብኝ ማለት ነው። ትላንትና ያልተሰሩ በጣም ብዙ ነገሮች አሉ፣ ግን ምንን ከምን የምትበላበት እንጀራ እንኳን ጊዜ ሲጠፋ አስበው። ይሄ ምንድነው? ትላንትና መሰራት የነበረበት ነገር አልተሰራም። ከዛ የተነሳ መጣና ዛሬ ላይ ጫና ፈጠረ። 1000 የሚሰሩ ነገሮች አሉ። ምን ትሰራለህ? በቃ ጸጥ ትላለህ። ዝም ማለቱ ደግሞ በጣም አደገኛ ነገር አለው። ከዛሬ በላይ ነገ ደግሞ በጣም ከባድ፣ ከዛ የሆነ ሰዓት ላይ ሁሉንም lose ታደርጋለህ፣ ራስንም ሚስትንም ልጆችንም ብዙ ነገር። ስለዚህ ይሄ እየተደራረበ እየተደራረበ እንዳይሄድ ያላገባችሁ ሰዎች ካላችሁ trust me፣ በጣም መጀመሪያ ራስን አፍርሰ ራስን ስራ። አንቺም እንደዛው። ያ ማለት ግን ገብታችሁ ምንም አትሰሩም life ይቀላል ማለት አይደለም። በቃ challenge ሁሌ እንትን ይሄን ተወጣሁት ስትል ያኛው አለ። መኪና ገዛው ልክ አንድ customer ያለና still የዛ ልጅ ንግግር feel አድርገው ምን ቢለኝ ጥሩ ጸግሽ በቃ ጥያቄዋ መንጃ ፈቃድ ነበር። መንጃ ፈቃድ አወጣሁላት። መኪና መጣ፣ መኪናውን ቀየርኩላት። የተሻለ መኪና ላይ መኪናውን ቀየርኩላት። ቤት አለች፣ ቤቱን ቀየርኩላት። አንተ በእኔ ስም ንብረት አታፈራም አለ። እሺ ብዬ አፓርትመንት ስንት ሚሊዮን ብር ቤት ገዛው። አሁንም መቆሚያ የለውም አለ። ጊዜ ያሰጠኝ ማለት በቃ ቀናነስኩ መጣሁ፣ ግን መቆሚያ የለውም አለ። ትክክለኛ ነገር ያወራው ያ ሰውዬ ነው። በነገራችን እንደዚህ ነው። የሰው ፍላጎት አይቆምም። የምትፈልገውን ነገር ራሷ ላይ አትፈልግም፣ አንተ ላይ ነው load ኡ የሚበዛው። መኪና፣ ቤት፣ ወንዱም እንደዛው የሚፈልገውን ነገር ራሱ ላይ አይደለም እሷ ላይ ነው ጫና እያበዛ የሚመጣው። So ይሄን ለመቋቋም ግን ትንሽ የተወሰነ በፍጥነት የሚሄድ ሰው፣ በየቀኑ ራሱ ላይ የሚሰራ ሰው ከሆነ የሆነ percent ያህል እንኳን lose ቢያደርግ እንኳን እየጨመረበት ነው የሚሄደው። እውቀት ካልተጨመረበት already እየቀነስኮ እየቀነስኮ ይሄ ሰውነት ለምሳሌ ትንሽ ካልጨመራችሁበት እየቀነሰ እየቀነሰ ነው የሚሄደው። መልክም ፊቷን በደንብ ማትጠነቀቅ ሴት፣ ራሷን ማትጠበቅ ሴት እየጨመረ ነው የሚሄደው ውበቷ እየጨመረ ነው የሚሄደው። አዎ፣ አንድ ወንድ አለባበሱን እየጠበቀ ከሄደ እየጨመረ ይሄዳል። ካልጠበቀው ምን እየሆነ ነው የሚሄደው? እየጨመረ ነው የሚሄደው? እየቀነሰ ነው የሚሄደው እንጂ አለባበስም በሉኝ ምንም በሉኝ ምንም በሉኝ በቃ እየቀነሰ እየቀነሰ ነው የሚሄደው። እየጨመርክበት አንድ የጀርመን ደራሲ አለ እና ወደፊት እየሄድክ ካልሆነ በትክክል እርግጠኛ ሁን ወደኋላ ስትራፕ እያረክ ነው ባለበት ስለማይቆም። ቤቱ ባለበት ካቆምከው ካልኖርክበት ቤቱ ባይጨምር እንኳን ምን እየሆነ ይመጣል? እየበሰበሰ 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 ይመጣል። አንተም እንደዛው ነው ማለት ቶሎ ራስህ ላይ እያነበብክ እየተማርክ እየሰራህ ካልጨመርክበት 20 20% እየቀነስክ ነው። ከዛ የሆነ ሰዓት ላይ ትላንት የምታውቀውን ሁሉ ዛሬ አታውቀውም። ትላንት ያለክ ነገር ሁሉ ዛሬ የለም። ስለዚህ መጨመር በየጊዜው በማንበብ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ ከትልቅ ሰዎች ጋር በመዋል ሊሆን ይችላል። አዳዲስ እውቀቶችን ለማግኘት በየቀኑ ራስ ላይ መስራት። ከዛን የምትቀንሰው ነገር እንኳን ባይኖር ሌላው ቢቀር እንኳን ብዙ ነገር ባትጨምር ትንሽ እንኳን ባለበት ቦታ እንደዚህ እንደዚህ እያልክ ትቀጥላለህ። ስለዚህ እውቀት ላይ፣ አለባበስ ላይ፣ አካሄድ ላይ፣ አነጋገር ላይ፣ ገንዘብ ላይ ገንዘብ የአሁኗ ደሞዝ ከሆነች በዚያ አትቀጥል። ለምን? ኑሮ እየጨመረ ስለሚሄድ ምን ይሆናል? እየወረደ ይመጣል። አንተን የማስተዳደር አቅሙ እየወረደ ይመጣል። የሚስት ፍላጎት ግን ያድጋል። የልጆች ፍላጎት ያድጋል። ልጅ አንድ ዓመት በጨመረ ቁጥር ፍላጎቱ እንደዛው እየጨመረ ይሄዳል። ከዛ ጫና ያበዛባል። እንደዛች ሴት ምንም ሳትሰራ ባለቤቷ ይመጣባታል። ይሄን ስትሰራ ይሄን አይበላም፣ ያን ስትሰራ ያን አይበላም፣ ይሄን ስትሰራ ያን ይሄን። ለምን? ልጅቷ እየጨመረችበት ስላልሄደች ልጅ አንድ ነበር፣ ሁለተኛ ልጅ መጣ። ከዛ በኋላ አንድ ሁለት ነው ሶስት ህንፃ ነበራቸው፣ አራተኛ ህንፃ ገዙ። ክፍያ ምን ምን ምንን ከምን ታድርገው፣ ምንን ከምን ታድርገው።
ስለዚህ መጀመሪያ ተምራ ቢሆን ግን አንድ ኮምፒውተር ላይ ቁጭ ብላ በስልኳ ብዙ ነገር መጨረስ ትችላለች። በኮምፒውተሯ ብዙ ነገር መጨረስ ትችላለች። የባለቤቷን life ማቅለል ትችላለች። ለጊዜ ያው ይፈትናታል። ወንድ ልጅም ቢሆን እንደዚህ በዋዛ ንብረቱን አሳልፎ አይሰጥም። ምክንያቱም በ20፣ 30፣ 40፣ 50 ዓመት የገነባው ንብረት ስለሆነ ባለማወቅ በየዋህነት እንዳታፈርሰው ስለሚል በአንዴ አይሰጣትም። Management skill ኧን አይቶ ቀስ እያለ ቀስ እያለ ኃላፊነት እየሰጣት እየሰጣት ይመጣል። ሴትም ብትሆን እንደዛ ነው። ሙሉ ንብረቷን አስረክባ ለወንድ ዝም ብላ አትሄድም። መጀመሪያ ይሄ ሰውዬ ይሄን system manage ማድረግ ይችላል ወይ? በነገራችን ላይ ብዙ ጊዜ ሀብታም ወንዶችን ሴቶች የሚወዱት ስለ ሀብታቸው ብቻ አይደለም። ይሄን ንብረት manage ማድረግ የቻለ ወንድ እኔን manage ማድረግ ይችላል ብሎ ስለሚያስብ ይሄን ሁሉ company መምራት ከቻለ እኔን መምራት አያቅተውም። ግን ብቻውን የሚንገላታ ሰው ራሱን መምራት በትክክል ሳይችል እኔን ይችላል። እኛ ብዙ ጊዜ ችግር አለብን ማለት ሴቶቹ ሀብታም ብቻ ሲወዱ ግን መብቷ ነው መብት አይደለም? መብቷ ነው አይደለም? አዎ ሀብታም ብቻ ነው ማገባው ካለች እሷ መብቷ ነው። ከቻልክ አንተ ሆነ ታገባታለህ፣ ካልሆነ መብቷ ነው። እኔ ብዙ አታስጨንቁ እላለሁ። ሀብታም ማግባት ፈልግ መብቷ ነው። ቆንጆ ነው ማግባት ፈልገው መብቷ ነው። እኔ በቃ ሞዴል የሆነች ሴትን ነው ማግባት እፈልጋለሁ ያለ ወንድ በቃ አትከልክለው፣ መብቱ ነው። ፍላጎቱ እሱ ነው፣ መብቱ ነው እሱ። አይ እኔ ያልኩክ ነው የሚሆነው እንደኔ ስማኝ በታሪክ አለለም። ለምን? የሱ መብቱ ነው፣ የሱ ፍላጎት ነው። ሁሉንም ሰው ቀጥቅጠ አንተ እንደምትፈልገው ማድረግ አትችልም። ሚስትህንም በቃ ነው ይሄ እኮ አይጠቅምም፣ ይሄ በተለይ የሆነ ምንም ነገር ሳይኖር እኔም ድሮም አስታውሳለሁ እና ቀጥቅጬ ቀጥቅጬ ይሄ ዓለም ያልፋል አስታውሳለሁ። ከ3 ዓመት በኋላ አልፈልግም ብላ ስትሄድ ሰለቸኝ አንድ አይነት ወሬ ብላ ነው የሄደችው። በቃ በንግግር የማሳመን ችሎታ ልነግራችሁ አልችልም። ይሄን ዓለም ነው ያስናቋት። ከዛ ከ3 ዓመት በኋላ ግን አልሰራም በቃ ሰለቸኝ በቃኝ አለች። እሷ በቃኝ ባትል ኖሮ እኔ አልንቀሳቀስም ነበር። እና አንዳንድ ጊዜ ሰዎች ያው ሲመጡም የራሳቸው ጥቅም አላቸው፣ ሲሄዱም የራሳቸው ጥቅም አላቸው። አዎ ጥቅም አላቸው። ሲመጡም የሆነ ጥቅም አላቸው። ዝም ብሎ የሚመጡ ሰዎች አይደሉም። ሲሄዱም ዝም ብሎ አይሄዱም፣ የሆነ ጥቅም አላቸው። እና ዞሮ ዞሮ እየጨመሩ መሄድ፣ እየጨመርክ እየጨመርክበት የምትሄድ ከሆነ በጣም ጥሩ። ካልጨመርክበት ግን አመለካከት እየወረደ ይመጣል፣ አስተሳሰብ እየወረደ ይመጣል፣ አለባበስ እየወረደ ይመጣል፣ የንግግር እንትንክ እየወረደ ይመጣል። ካልጨመርክበት በደንብ ካልተዋሃደ ይሄ ሴት ሊጠብስ ሄዶ በጀነን ባለ mood በጣም ድምፁ ወፈር ሲል በጣም ያምራል። እና ልጅቷን ሊያሳምናት እንዴት ነሽ፣ ደህና ነሽ ወይ፣ ሁሉ ሰላም አለ፣ ፀጉርሽ ያምራል፣ ከንፈርሽ ያምራል፣ ጠረንሽ ያምራል። ከዛ በኋላ በቃ ጌታ ሆይ ምን አይነት እሱ ወንድ ነው የሰጠኸኝ ብላ በቃ ተደማ እያዳመጠችው ነው። በመሀል ያቺ ዋሽንት ምናምን ከየት እንዳመጣ አይታወቅም። በኢየሱስ ምንድን ነው ይሄ እስክትል ድረስ ዞሮ ዞሮ እየጨመረ የማይሄድ ነገር ምን እያለ ይመጣል? የእናንተ ቤት ውስጥ ያለ ፍቅር እየጨመረ ካልሆነ በእርግጠኝነት ነው የምነግራችሁ እየቀነሰ ነው። እየቀነሰ እንዳይሄድ ግን ጨምሩበት። እንዴት እንጨምር ብላችሁ ካላችሁ ምንድነው ልክ ለምትበላው እንጀራ ጊዜ እንዳለ ሁሉ ከሚስት ጋር ለማውራትም ጊዜ ይኑርክ። በቃ የትኛዋንም ሴት ይሁን ጊዜ ስጣትና አውራት። የትኛዋንም ለምትበላው ጊዜ አለ የለህም? ለምትበላው ጊዜ ካለ ለዚህኛው ህይወት ደግሞ ብትችሉ ለራሳችሁ። እኔ አሁን አንዳንዴ office ኤ ላይ ሰው እንዳይገባ ዘግቼ ትንሽ ደቂቃ meditate አደርጋለሁ። ጸሐፊዎቼ እንኳን እንዳይገቡ ስል ለምን አንተ ከሌለክ የለህም። በቃ ሁሉ ነገር ከሌለ የለህም ነው። አንተ ጋር የመጣውም ሰውዬ አይኖርም። ስላለክ ነው የመጣው። ከሌለ የለህም። እሱ ሊታከም መጣ፣ አንተ ነገ ማን ያክማል? እና በተቻለ መጠን መጀመሪያ ለራስ ከዛ በኋላ እየጨመሩ እየጨመሩ መሄድ ሚስትም ላይ ቤትም ላይ ፍቅርም ላይ ሰላምም ላይ ከዛ በኋላ እየጨመረ እየጨመረ ይሄዳል። ከዛ እመኑኝ በወሩ እኔ የዛሬ አመት ምናምን እዚህ ስልጠና ላይ በጣም ራሳቸውን ቀይረው የሄዱ ሰዎች አሉ። በቃ ማክሰኞ ወይ በወር ወይ በ2 ወር ነው የሚመጡት እና ግን በቃ አሁን ሌላ ታሪክ ውስጥ ነው ያሉት። በቃ ቀስ ቀስ ብሎ ትንሽ ትንሽ ነገር ራሳቸው ላይ ጠብ ጠብ በማድረግ አይምሯቸውን፣ አመለካከታቸውን፣ አካሄዳቸውን ብዙ ነገራቸውን የቀየሩ ሰዎች። ስለዚህ ትንሽ ትንሽ ነገር ራስ ላይ contribute የምታደርግ ከሆነ እመነኝ አስተሳሰብ ያድጋል፣ አመለካከት ያድጋል፣ አለባበስ ያድጋል፣ የቤት ፍቅር ያድጋል። ጊዜ ለእሷ እንደምሰጣት ለራስህ ጊዜ ትሰጣለህ፣ ለልጅ ጊዜ ትሰጣለህ። ራስን ለማዳመጥ ለየትኛውም እንትንክ ይጠቅመኛል ብለህ ለምታስበው ነገር ጊዜ አለበለዛ በኋላ ላይ ፍቅሩ እየጨመረ የመሄድ እድሉ በጣም አናሳ ነው። ከሰው ጋር ደግሞ አንዴ አትጣሉ ወይ ደግሞ አንዴ ይሄ ነገር ወይ ጭቅጭቅ የሚባለው አይምጣ። ልክ ፍቅር እንደሚለመደው ብያቸው ጭቅጭቅ ይለመዳል። ከዛ በኋላ በቃ ጭቅጭቅ ነው የሚሆነው ህይወትህ። አንዴ ሚስት መልኳን ቀይራ ካንተ ጋር መደነቋቆር አትጀምር። አንዴ ከሱ ጋር በቃ ከዛ በኋላ የማያነጋግረው እንኳን ያነጋግራል። በቃ አያነጋግርም እኮ ግን ያነጋግራል። ለምን ልማድ ይሆናል። አንዴ መልኩን ቤቱ እንደዚህ እየሄደ እያለ ወደዚህ ከተቀየረ በቃቸው። ስለዚህ በተቻለ መጠን ይሄን የተወሰነ በየጊዜው ራስን update ማድረግ፣ ራስን መስራት፣ ራስን መቃኘት፣ ራስን መግራት ከምትመጣው ሴት ጋራ ምን አይነት ወንድ ትሆናለህ? ያለፈው ሳምንት ምንድን ነው? ተወዳጅ ሰዎች ማንንም ባይወዱ ማንም ይወዳቸዋል። ለምን? ተወዳጅ character አላቸው። አንድ በጣም ራሷ ላይ invest አድርጋ የሰራች ሴት ማንም ባይወዳትም፣ እሷ ራሷን ባትወድም ማንም ይወዳታል። በቃ ሰርታለች፣ ራሷ ላይ፣ አስተሳሰቧ ላይ ሰርታለች፣ አመለካከቷ ላይ ሰርታለች፣ ስራዎቿ ላይ ሰርታለች፣ መንፈሳዊ ብዙ ነገሮቿ የተሰሩ ናቸው። So የያዛት ቀን የማይለቃት ላውም ደግሞ ይሄ fake አይደለም። በዚህ ዘመን እንደሚታየው እንደው ለማስመሰል የእውነት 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 ደግሞ ለራስ ስትል እንደውም ብዙ ጊዜ የምንለው ተረት ምን አለ? ጨው ለራስ ስትል አለበለዛ thank you። So ለራሷ ስትል ነው ጥሩ የምትሆነው፣ ለራሱ ሲል ነው ጥሩ የሚሆነው፣ ለራሱ ሲል ነው ራሱ ላይ የሚሰራው። በዛ ላይ ደግሞ ተመልሶ የማይወጣ እድሜያችን በህይወታችን ይሄ እድሜ ነው። ብትለምንም ብትጸልይም መልሰህ የማታመጣው እድሜ፣ ሰውነት፣ ፊት፣ ቆዳ ይሄ ነው። በቃ አንዴ ከሄደ በኋላ ብትጸጸት ራስን ብታጋጭም መልሰህ የማታመጣው እድሜም ህይወትም ይሄ ነው። በቃ ከሄደ ሄደ ነው። So አሁን ባለህበት ካልተጠቀምክበት ነገን የሚያውቀው ነው። Already ነገ ስንለው የነበረው ዛሬ ነው። ትላንትና ነገ ስንል ነበርና ነገ ሲባል የነበረው ዛሬ ነው። ነገ የምንለው ራሱ ዛሬ ነው። አንዳንዴ so በተቻለ መጠን ዛሬን መኖር። ይሄ ኤካርት ቶል በጣም መጽሐፉን በተደጋጋሚ በህይወት ያነበብኩት መጽሐፍ እንዴት እንደምወደው፣ በቃ ስለ ነገ ልክ ሲያስብ በቃ ዛሬ ኑር ተወውና ነገን ይላል። ነገ የምትለው ራሱ ዛሬ ነው። ዛሬ ወደ ዛሬ ተመለስና ዛሬ ነው። ትላንትናም ዝም ብለህ ራስን በትዝታ በእንትን አትጋጠው። ያው ትዝታ ነው ያዘው። ዛሬን ግን ኑረው፣ ነገን ግን ተስፋ አድርገው እና መጽሐፉን ካገኛችሁት አንብቡት። The Power of Now በጣም የሚገርም መጽሐፍ ነው። So ብዙ ይሄ ለወደፊት ከመጨነቅም ዛሬ ላይ በደንብ invest አድርገው ዛሬ ራስ ላይ መስራት፣ ዛሬን መኖር። ከሚስት ጋርም ዛሬ ካልተዝናና ነገ የመዝናናት እድልህ በጣም አናሳ ነው። ምክንያቱም ነገ የምንለው ራሱ ዛሬ እየሆነ በቃ ለወደፊት እንደዚህ አይነት ሴት ሆናለሁ። ወደፊት የምትሆኚውን አሁን ካልሆንሽው ወደፊት ለመሆንሽ ምንድን ነው ማረጋገጫ? መቼ ነው ያ ወደፊት? በነገራችን ላይ ወደፊት ወደፊት ብላችሁ ወደፊት ጋር ደርሳችሁ ታውቃላችሁ? እኔ ራሴ በቃ ነገ ሰራዋለሁ ብዬ ለካ ነገ ራሱ የምትለው ዛሬ ነው። አዎ ወደፊት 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 መቼ ነው ያ ወደፊት? ትላንትና 25 ዓመት ነበር፣ ዛሬ 30፣ ከዛ 35፣ ከዛ 40፣ ከዛ 45፣ ከዛ 50 ሄዷል እንደ ቀልድ። So ወደፊት ወደፊት በጣም ያዘናጋል፣ በጣም ሲበዛ። So ወደፊት የምትለውን ዛሬ ካላረከው ነገ አታረገው እና ነገ እንደሰታለን፣ ነገ ጊዜ እሰጣለሁ፣ ነገ እንዲህ እንላለን። በምትችለው አቅም ወደ ዛሬ ቀነስ ቀነስ ካረገው ትንሽ የተወሰነ satisfaction ካለ ዛሬ life ላይ ከዛ ደግሞ ነገ እያደገ እያደገ ይመጣል። ስለዚህ በተቻላችሁ መጠን ዛሬ ዛሬ ይሄ የባህሪ ለውጥ ራሱ ዛሬ ካልመጣ ነገ ይመጣል። ዛሬ ያልተቀየረች ሴት ነገ አዎ የመቀየር እድል አላት። ነገር ግን እንደው ትቀየራለች የእውነት? አንተ ራስን ዛሬ ካልቀየርከው የትኛው miracle በህይወት በቃ ተአምር የምትለው ከየት ሊመጣል ይችላል? ዛሬ ካልተቀየርክ፣ ዛሬ ካልተንቀሳቀስ፣ ዛሬ ካልሰራ ቤት በኩል እንደዛ ቢሆን ኖሮ ነገ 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 የሚባሉ ሰዎች ለምንድን ነው ነገን ያልቀየሯታል? እስከ ዛሬ ብዙ ነገ የተባሉ ቀኖች አልፈዋል። ስለዚህ ዛሬ የባህሪ ለውጥ ካልመጣ፣ የአመለካከት ለውጥ ካልመጣ፣ የአካሄድ ለውጥ ካልመጣ፣ ስራ ላይ የስራ ባህል ዛሬ ካልተቀየረ ነገ አይቀየርም። ስለዚህ ነገ ነገ ብለን ካለን ዝም ብለን ነው ራሳችን እንትን እያልነው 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 የምንሄደው። ከዛ የሆነ ሰዓት ላይ ራሱ መለወጥ ራሱ ይከብደንና ወይ ደግሞ ከለውጡ ጋር ራስን ማዛመድ ይከብደንና በቃ ተስፋ ቆርጠን ቁጭ እንላለን። ከዛ የግድ የለሽ ህይወት ቢናገራትም ባይናገራትም የራሱ ጉዳይ ነው። ብትናገረውም ባትናገረውም የራሷ ጉዳይ። በቃ ለምን ተስፋ ቆርጣለች ማለት ነው።
ቅድመ ጋብቻ ስልጠና ከፈለጋችሁ ዘውትር ቅዳሜ ከ10 ሰዓት እስከ 12 ሰዓት እንዳያመልጣችሁ። 0977 4050 ላይ ደውሉ። አመሰግናለሁ።